አዲስ ነገር የሚፈልጉ ሰዎች ቀልቃላ ናቸው። ያንቀሸቅሻቸዋል። ይኸውላችሁ እንደ እግዚአብሔር ሐዋርያ በእናንተ ላይ እናገራለሁ። ነገራችሁን በሙሉ እግዚአብሔር ወደ ሌላ level፣ ወደ ሌላ dimension በኢየሱስ ስም ይቀይረዋል። ቅባት አንድ ወደ ሌላ generation የሚተላለፍ ነው ማለት። በዚህ ራእይ ውስጥ ያላችሁ ሰዎች ዛሬ በእኔም በሱ ላይ ያለ double የሆነ ነገር በላ። ጢሞቴዎስ ወጣት ነው፣ ልጅ ነው፣ አይናፋር ነው፣ ግን ስጦታ አለበት። የሰው አይደለም፣ የእግዚአብሔር። ዛሬ ማታ ከሰው ያልሆኑ፣ በሰው ያልሆኑ፣ ከእግዚአብሔር የሆኑ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ዘማሪዎች በኃይል ይቀጣጠላሉ።
ሃሌሉያ።
Multi billionaire የሚያደርግ creative የሆነ mind እያለህ እንዳትጠቀም የከለከለህን ዞር ያደርገዋል እግዚአብሔር። አንዳንዶቻችሁ ውስጥ ደግሞ በትምህርቱ ዓለም ተጽዕኖ መፍጠር የምችሉበት የሆነ talent፣ የሆነ ችሎታ፣ የሆነ አቅም እግዚአብሔር በውስጣችሁ አስቀምጧል። አንዳንዶች በፖለቲካ፣ አንዳንዶች በአገልግሎት፣ አንዳንዶች በንግድ፣ አንዳንዶች በትምህርት ኃይል እግዚአብሔር ይገልጣቸዋል።
አሜን።
ለኢትዮጵያ መንግስት፣ ለኤርትራ መንግስት፣ ለዓለም ነገስታት መልእክት ይዘው ከጓዳ ወደ አደባባይ የሚወጡ ሐዋርያቶች፣ ነቢያቶች ኢየሱስ ስም ይነሳሉ።
አሜን።
Beautiful words, wonderful words, wonderful words of life. Christ the Blessed One gives to all wonderful words of life.
እንደው በሞኝነት አንድ ነገር ላድርግ። አፋችሁን ክፈቱልኝ። እምቢ የሚል መንፈስ አስገባውባችሁ። ቁጭ በሉልኝ። እስኪ እምቢ በሉ እስኪ። ቀጥሎ ምን ይላል?
እንዳይረክስም የጃንደረቦቹን አለቃ ለመነ።
ለመን። እኛ አንበላም፣ እኛ የኪዳን ልጆች ነን።
አሜን።
ይሄ ለማ ተሰውቶ እንደሚመጣ እናውቃለን። ስለዚህ እባክህ ይቅርብን ሲሉት እግዚአብሔርን ሲያከብሩ እግዚአብሔር ደግሞ ሲያከብራቸው ተመልከቱ። ምን ይላል?
እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው።
አዎ አዎ ምን ሰጠው? ሞገስ። ምን ሰጠው? ምህረት። ሞገስ ምን ማለት ነው? ተቀባይነት ማግኘት ማለት ነው።
አሜን።
እግዚአብሔርን ሲያከብረው እግዚአብሔር ደግሞ እሱን አከበረው። ልባርካችሁ። በገባችሁበት ጌታን ታስከብራላችሁ፣ እሱ ደግሞ እናንተን ያከብራችኋል። ተደባልቃችሁ መኖር አትፈልጉም? ኦ JW በጣም አንበሳ ሆናችኋል። እስቲ ቁጭ በሉልኝ። ቆይ እስቲ ቁጭ በሉ። ተደባልቃችሁ መኖር አትፈልጉም? ተመሳስላችሁ ይቅር ይቅር። ለየት ያለ ክብር ያገኛችሁ፣ ለየት ያለ ቅባት ያገኛችሁ። ያው ለየት ብሎ ለሚኖር ሰው ለየት ያለ ቅባት ነው የሚሰጠው። ለማንም ሰው ለየት ያለ ቅባት አይሰጠው። ለየት ብሎ አልመሳሰልም፣ አልደባለቅም። በጣም እኮ የሚገርማችሁ ብዙ እኮ ተማርከው የመጡ ሌላዎች የቀረበውን በሙሉ ያስገቡታል። በቃ ይጠጣሉ፣ ይበላል። ሶስቱ no no አንበላም። ጭራሽ ምን አለው? እባክህ እንደው አለ ፈትነን፣ ለ10 ቀን ፈትነን ከዛ በኋላ ታያለህ ብለው ጌታን ሲያከብሩ ጮማ ፍሪዳ፣ ጥሩ የንጉሥ ቤት መብልና መጠጥ በልተው ጠጥተው ከተገኙት ጥራጥሬ ቆሎ የበሉት ንጹሕ ውሃ የጠጡት ወፍረው አምሮባቸው ሸበላ ሆነው ተገኙ ይላል። ይሄ መንፈስ በእናንተ ላይ አጋብቻለሁ። ይሄ መንፈስ በእናንተ ላይ አስተላልፌያለሁ። ከዚህ ቀን ጀምሮ ተለይታችሁ ትኖራላችሁ። ተደባልቃችሁ አትኖሩም። ከትውልዱ የተለየ idea ይዛችሁ ትነሳላችሁ። በገባችሁበት እግዚአብሔርን ታስከብራላችሁ። ጩና አሜን ብለው ውሰድስ። ቁጭ በሉ። እሰይ እስቲ እሰይ በል እስቲ ሀሹ በል እስቲ ሀሹ።
እኔ ከአዋሳ የመጣ አለ፣ ከአምቦ የመጣ አለ፣ ከምናምን ከኮንታ ከምና ይኸው ለየት ያለ እግዚአብሔርን የሚያስከብር መንፈስ ይዘ ወደ ከተማ ትገባለህ። ጩና አሜን ብለህ ውሰድ እስቲ። ባንተ ምክንያት ባንቺ ምክንያት እግዚአብሔር በሀገርህ ይከበራል፣ በሕዝብ መካከል ይከበራል። ጨብጡትና እግዚአብሔር በእኔ ምክንያት ይከበራል በሉትስ። በማ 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 በአንቺ ምክንያት የእግዚአብሔር ስም አይዋረድም። የእግዚአብሔር ስም አይቀልም። የእግዚአብሔር ስም በአንተ ምክንያት ይከበራል በኢየሱስ። My God። ገፋ ገፋ አድርገህ እየተዘጋጀ ያለ ሰው አለ። እግዚአብሔር አምላክ ምስክሬ ነው። ምን ያለው በመንፈሴ ለመሮጥ የተዘጋጁ ሰዎች አያሉ። ለመሮጥ ሳይደባለቁ፣ ሳይመሳሰሉ፣ ሳይቀላቀሉ ለየት ብለው የሚኖሩ ሰዎች አሜን ብለህ ውሰድ እስቲ። ቁጭ በል ቁጭ በል። ቆይ እስቲ ቁጭ ወንበሩ ያቃጥላል ወይ ዛሬ ምንድን ነው? ቁጭ ቁጭ በል እስቲ። ሃሌሉያ። ጫኑ ጭንቅላታችሁ ላይ። ከዚህ ቀን ጀምሮ ለየት ያለ ሐሳብ ወደ አይምሯችሁ ላይ አስተላልፋለሁ። እስቲ ጩና አሜን ብለህ ውሰድ እስቲ። ቁጭ በል ቁጭ በል እስቲ እስቲ ቁጭ በል። ተባረክ። አጁ ጁ ጁ ጁ ጁ ማንታራካ ሶቶሮቦ የ የ የ የ የ የ ማያታ ቻ ቻ ቻ ቻ ቻ ቻ ኦራባሲያሳ እሳት ያ ቻ ቻ ቻ ራባሲያካ ኦይ ምን አይነት ነገር ነው ዛሬ? እዚህ ለየት ያለ እሳት ገብቷል ዛሬ። እባክህ ቦታ ቀይር፣ ቦታ ቀይር በጌታ ኮቾቶሪያ ቀይር ቦታ በጌታ በኢየሱስ።
ያከበሩህ
ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ
እንደ ቃል። ስለዚህ እንደዚህ በሏ፣ ተመቸኝ ቤቱ ተመቸኝ ተመቸኝ ጉያ ተመቸኝ አልመለስም ወደ ኋላ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራ አመልካለሁ ኢየሱስ አልመለስም ወደ ኋላ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራ። ስለዚህ ስሙኛ፣ በእንጀራና በውሃ ብቻ መች ይኖራል እዚህ ምድር ላይ የኔስ ልብ የሚያርፈው ያንተ ክብር ሳይ በእንጀራና በውሃ ብቻ መች ይኖራል እዚህ ምድር ላይ የኔስ ልብ የሚያርፈው ያንተ ጭብጨባ ክብር
አንተ ብቻ አንተ ብቻ
የለህ አቻ
ንገስ ንገስ አንተ ብቻ አንተ ብቻ ላንተ ይሁን አምልኮ ላንተ ይሁን ላንተ ይሁን ላንተ
እልልታ ጭብጨባ ይበዛል
ይገባሃልና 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 ውድዬ ይገባሃል።
ላንተ ይሁን ጩኸት
ላንተ ይሁን ላንተ ይሁን ላንተ ይሁን ይገባሃልና ይገባሃልና ይገባሃልና።
ለጌታ እልልታ ጩኸት ክረምትና በጋ ይፈራረቃል፣ እጽዋት በምድር ላይ ወጥተው ይደርቃሉ። ያፈቀረ ወዳጅ መልሶ ሲከዳ እና የለ አንተን የሚመስል
የለም አንተን የሚተካ።
የሚመስል የለም አንተን የሚተካ።
ይኸው ቁጭ በሉ እስኪ፣ አንዴ ቁጭ በሉ። አንድ ጊዜ፣ አንድ ጊዜ። ሃሌሉያ። ጨብጡትና እንደዚህ በሉት፣ እግዚአብሔርን በሉት እስቲ፣ ስታከብረው መልሶ ያከብረሃል በሉት። አንድ ሰው ጮሆ አሜን ይበልስ። ንገረው፣ ስታከብረው ያከብረሃል በሉት። ዳንኤል 1 ከ9 እስከ 21 ቶሎ አንብብልኝ። ከ9 እስከ 21 ምን ይላል? ቁጭ ብላ አንብብ፣ ችግር የለም። ተባረክልኝ። ከ9 ጀምሮ።
እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው።
አዎ አሜን።
የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላቸውን ጌታዬን ንጉሡን እፈራለሁ።
አዎ
በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው።
አዎ አዎ
ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛሪያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ።
አዎ እሺ።
የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን።
እሺ።
ከዚያም በኋላ የእኛን ፊትና ከንጉሡ መብል የሚበሉትን የብላቴኖች ፊት ተመልከት።
አዎ
እንዳየኸውም ሁሉ ከባሪያዎች ጋር የወደድከውን አድርግ አለው።
እሺ።
ይህንንም ነገራቸውን ሰምቶ 10 ቀን ፈተናቸው።
ቆይ ቆይ፣ ትቀጥላለህ። ስታከብሩት በማይቻል ሁኔታ ነገር ሁሉ ለእናንተ መታዘዝ ይጀምራል።
አሜን።
እስከ ዛሬ አልታዘዝ ያላችሁ፣ ጸልያችሁ አልመለስ ያለ ጸሎት ጌታን ማክበር ሲጀምሩ በሕይወት፣ በአገልግሎት፣ በትዳር፣ በኑሮ፣ በሁሉ አቅጣጫ እሱን ማስከበር ስትጀምሩ ነገሮች እምቢ ያሏችሁ በሙሉ ወደ እናንተ እሺ እያሉ ይመጣሉ። ቀጥሎ ምን ይላል?
ከ10 ቀንም በኋላ ከንጉሡ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ።
አዎ አዎ አያያያይ፣ ይሄ መንፈስ ለእናንተ ይሁንላችሁ።
አሜን።
ከዛስ?
ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው።
እሺ።
ለእነዚህም ለአራቱ ብላቴኖች እግዚአብሔር
እሺ። ይኸው ስማ፣ ይሄ ብቻ ቁጭ በል እስቲ፣ እንደው በጌታ ቁጭ በል። ይኸውላችሁ ለነዚህ አልደባለቅም ላሉ፣ አልመሳሰልም ላሉ፣ ለየት ያለ ሐሳብ ይዘው ለተነሱ ምን ሰጣቸው እግዚአብሔር?
በትምህርትና
ስሙ፣ በትምህርት አሜን ብለው ውሰደዋል።
አሜን።
ቀጥሎስ?
በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው።
አክብረውታላ፣ አስከብረውታላ።
አሜን።
እሱ ደግሞ መልሶ አከበራቸዋ።
አሜን።
አክብረው ያከብረሃል በሉት እስቲ። ከዛስ?
ዳንኤልም በራእይና በሕልም ሁሉ አስተዋይ ነበረ።
ቀልዳል። አሜን ብለው ውሰድ እስቲ።
አሜን።
አከበረዋ። በጥበብ፣ በእውቀት፣ በማስተዋል፣ በመረዳት ባረካቸው። ያ ብቻ አይደል፣ በጥበብ ያ ብቻ አይደል፣ በህልምና በራእይ ምድረ ጠንቋይ ምድረ መተተኛ ተሰብስቦ የማይፈታውን እሱ ተነግሮት አይደለም፣ እንቆቅልሽ ምናቅልሽ ተብሎ ተነግሮ ነው አይደለ? ፍቺ እሱ ችግር የለም፣ ራሱ እንቆቅልሽ ፍቺውንም ራሱ።
አሜን።
ንጉሴ ለኔ ህልሙን መንገር አይጠበቅብም። ህልሙን ነግራለሁ፣ ቀጥሎ ፍቺውን ነግራለሁ። አሜን ብለው ውሰድ።
አሜን።
በቃ ፍቺው ህልሙም እስቲ ወሰድኩ ብለው ውሰደው እስቲ።
ወሰድ።
እንደዚህ አይነት generation ይነሳል። በቃ ከዛ አስቀጥሎ ምን ይላል?
እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር ዘንድ አገባቸው።
አዎ እሺ።
ንጉሡም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛሪያ ያለ አልተገኘም።
አዎ
ሃሌሉያ።
ጩና አሜን በል።
አሜን።
አከበሩት፣ አከበራቸው።
አሜን።
ቢፈለግ ቢፈለግ እንደነዚህ አይነት ልጆች እንደው ሶስት ጊዜ ጩኸ አሜን ብለህ ውሰድ፣ ይሁንልህ። ሁለት፣ ሶስት።
አሜን። አሜን።
ይኸው በምድር ተፈልጎ እንደነሱ ያለ
አልተገኘም።
ጉድ አይደል ፓስተር? ይሄ ተማርከው ገብተው በባዕድ ምድር የእግዚአብሔርን ስም አጠፋለሁ ብሎ ተነስቶ ጭራሽ የእግዚአብሔር ስም በእነሱ ምክንያት ገኖ ወጣ።
አሜን።
እንደ እግዚአብሔር ሰው በእናንተ ላይ ቃል ላውጣ።
አሜን።
የአንደበቴን ቃል እግዚአብሔር እንደሚፈጽመው መሬት ላይ ጠብ እንደማይል አውቃለሁ። ምክንያቱም የምናገረው ተረት ተረት እንቆቅልሽ አይደለም፣ የእግዚአብሔር ቃል ነው። በኢየሱስ ስም ለየት ባለ ቅባት ለየት ያለውን አምላክ ለዓለም ለማስተዋወቅ ትነሳላችሁ። እግዚአብሔር የለም በተባለበት ምድር እግዚአብሔር አለ ተብሎ በእናንተ ምክንያት ይጠራል። ቁጭ በሉ። ቀጥልልኝ እስቲ።
በንጉሱም ፊት ቆሙ።
ቆሙ በንጉስ ፊት።
በንጉሱም ፊት ቆሙ።
እኔ ደግሞ ተነብያለሁ። ለኢትዮጵያ መንግስት፣ ለኤርትራ መንግስት፣ ለዓለም ነገስታት መልእክት ይዘው ከጓዳ ወደ አደባባይ የሚወጡ ሐዋርያቶች፣ ነቢያቶች በኢየሱስ ስም ይነሳሉ።
አሜን። አሜን።
ዘው ብሎ ቤተ መንግስት አንኳኩቶ የሚገቡ የቤተ መቅደስ የቤተ መንግስት በር የማያግዳቸው። ቀጥልልኝ። ከዛስ ምን ይላል?
ንጉሱም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው።
ክብር ክብር ስለ ጌታ። እሰይ።
ስሙ፣ ለካ አለመመሳሰል፣ ለካ አለመደባለቅ፣ ለተወሰነ ጊዜ የተረሳክ፣ የተጣልክ፣ የተውክ፣ ሁሉ ነገር ያበቃልን ሊመስል ይችላል፣ ግን ለየት ብለህ ትገለጣለህ።
አሜን። አሜን።
ምን ሆነ? ለየት ብለህ ጨብጡትና ለየት ብዬ በሉ እስቲ እገለጣለሁ በሉ እስቲ።
እገለጣለሁ።
ሃሌሉያ።
አሜን።
ቁጭ በሉ እስቲ። ከዛ አስቀጥሎ ምን ይላል?
ዳንኤልም እስከ ንጉሱ እስከ ቂሮስ መጀመሪያ ዓመት ተቀመጠ።
ዘና ብሎ አከበረዋ። እግዚአብሔርን ሲያከብረው ያከበረው አምላክ መልሶ ምን አደረገው?
አከበረው።
ማቴዎስ ላይ ግባልኝ። ማቴዎስ 19ን እስቲ ያውጣልኝ። ማቴዎስ 19 ከ16 እስከ 30 በጣም በፍጥነት ቶሎ ሂድልኝ።
እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው።
እሺ ስሙ በደንብ እሺ።
እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው።
እሺ እሺ።
እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው።
ቆይ ስሙ። ኧረ በስመ አብ። ቀጥ ብሎ መጥቶ ንጉሥ ሆይ፣ አቤት፣ የዘላለምን ሕይወት ለማግኘት ምን ማድረግ አለብኝ? ዘና ብሎ እኮ ነው። አዎ፣ እነዚህን አስርቱን ትእዛዛት ጠብቅ ሲለው መቼም ልብሱን እንደዚህ ያደረገ ይመስለኛል። ነው እንዴ? አዎ፣ ይህንን ነው የሚያስፈልገው። አዎ፣ ከልጅነቴ ጀምሮ ጠብቄዋለሁ አለው። ኮራ ብሎ እኮ ነው ሁሉን ጠብቄያለሁ፣ ስለዚህ መግባቴ ነው ሲለው፣ ቆይ ቆይ ደግሞ እኮ ድፍረቱ ምን የሚጎድለኝ ነገር አለ አለ። ምን አለ?
ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣
እሺ እሺ
መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው።
እሺ።
ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም
ቆይ ቆይ ቆይ፣ ምን እየሆነ?
እያዘነ።
ኮራ ብሎ ነበር። አሁን አንገቱን ደፋ። ምን ስላለው? ያለን ሽጥና ምን አድርገኝ ተከተለኝ። ይሁዳ እኮ ቦታ የሚገባው ሐዋርያ ብሎ እሱ ነበረ። ጥሪ እኮ መጥቶለታል። ሐዋርያዊ ጥሪ ተከተለኝ ሲለው ሽጥና ሲለው ከበደው። ምን ማለት ነው? ለዚህ ሰውዬ ከኢየሱስ ይልቅ አምላኩ ሀብቱ ነው። ጠበቅኳል እንጂ ከትእዛዞች ዋነኛው ትእዛዝ አምላክን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ምን አድርግ ውደድ የሚለው ነበር። እሱ ከአምላኩ ይልቅ የወደደው ምንድን ነው? ገንዘብ። እኔ ዛሬ እናገርባችኋለሁ። በተቀደሰው ተራራዬ ላይ የራሴን ንጉሥ ሾምኩት። በእርግጥ ቃሉ የሚለው የራሴን ንጉሥ ሾምኩት። ብዙ ጊዜ እኔ ሰባኪዎችም ሰው ሲጸልይ እኔ ያስቀኛል። ንጉሴን ሾምኩት ተብሎ እንደተጻፈ እስቲ በልባችሁ ላይ ሹሙ። ቀጥተኛ ትርጉሙ የራሴን ንጉሥ ሾምኩት ያለው ራሱ እግዚአብሔር ነው። በተቀደሰ ተራራ የሚለው ጽዮን ነው። ንጉሴ የሚለው ክርስቶስን ነው። ግን ልባችሁ ላይ ከዚህ ቀን ጀምሮ ዓለም ሳይሆን፣ ብር ሳይሆን፣ የዚህ ዓለም ነገር system ሳይሆን የናዝሬቱ ኢየሱስ በልባችሁ ላይ ይነግሳል። ጩኹና እስቲ ይነግሳል በሉ እስቲ። ለማሳጠር ያክል በፍጥነት ጴጥሮስ ጌታ ሆይ አለ። እንዴ ነሽና ተከተል ሲባል ይሄ አይከተልም። ጌታ ሆይ አዎ፣ እኛ ሁሉን ትተን ምን አደረግን? ተከተልን። ምንድነው reward ኣችን አለው። ምን ማለት መሰል? እሱ ይኸው ጥሎ ሄደ ተከተለኝ ስትለው፣ እኛ ግን ሁሉ ምንም እኮ ጥሎ የመጣው ነገር ጥሎ የመጣው ነገር ቢኖር አሳ እኮ ነው፣ መረብ ነው። አሳ አሳ ከሚልበት ነው የወጣው። አንቺ የኔ እናት የኔ ወንድም ስማ፣ እግዚአብሔርን ማገልገል ለኛ ክብራችን ነው። አንዳንዱ ምን ይላል? ተከብሬ ከምኖርበት መጥቼ እዚህ አታዋርዱኝ ይላል። ዝም በል። እግዚአብሔርን ከማገልገል በላይ ክብር አለ እንዴ? ጥለህ የመጣው ጥለህ ብትመጣ ወይ ዲፕሎም ነው ወይ ዲግሪ ነው ወይ ማስትሬት ነው ወይ PhD ነው። ያ ሁሉ ተደምሮ ከእግዚአብሔር ሊበልጥ ይችላል እንዴ? አይችልም። ለኛ ክብራችን ኢየሱስ ነው። እስቲ ጩኹና የኔ ክብሬ ኢየሱስ ነው በሉ እስቲ። እግዚአብሔርን በማገልገሌ ደስ ይለኛል በሉ እስቲ።
ደስ ይለኛል።
ጥቅሱን ሄዳችሁ ቤታችሁ አንብቡ ነው። አዎ ለእናንተ ስላከበራችሁ ስለተከተላችሁ አንድ ጻፍ አለው ጴጥሮስን ሲጽፍ በሰማይ የዘላለም ሕይወት በምድር 100 እጥፍ። አንድ ሰው አጨብጭቦ አሜን ብሎ ይውሰድስ።
አሜን።
ጨብጡትና ስታከብረው ያከብረሃል በሉት እስቲ። አክብረው ከብረህ ትኖራለህ በሉት እስቲ። የመጨረሻ ነገር ተናግሬ ይህችን ልጨርስ። እግዚአብሔርን የሚያስከብሩ ሰዎች ምን አይነት ሰዎች ናቸው? አስፈሪ ነገር ላይ እርምጃ ለመውሰድ ለመወራረድ ደፋሮች ናቸው። ጮኻችሁ አሜን በሉ እስቲ። ምን አይነት ነገር ላይ? አስፈሪ ነገር ላይ፣ የማይሞከር ጉዳይ ላይ፣ አይደፈርም የተባለ ነገር ላይ በአምላካቸው ስም ይወራረዳሉ። ለመወራረድ ወደ ኋላ አይሉም። ምን አይነት ናቸው? ደፋር። ይኸው ምን አይነት አይናውጣ ነው እስክትባል ድረስ የተለየ የድፍረት መንፈስ፣ የተለየ የጭካኔ መንፈስ ዛሬ በኢየሱስ ስም ያገኛችኋል። ስሙ፣ ንጉሥ አንድ ሰው እንዳይጸልይ ሲል ዳንኤል ዞር በል፣ ጭራሽ ከዚህ በፊት በሬን ዘግቼ ነበር ምጸልየው፣ የፈሪ ጸሎት አላደርግም ብሎ በሩን ከፈተ፣ መስኮቱን ከፈተ። በቀን አንድ ጊዜ ነበር የሚጸልየው። በቀን ሶስቴ ቁርስ፣ ምሳ፣ እራት ጀባ ብያለሁ። የጸለየ አንበሳ ጉድጓድ ውስጥ ይጣላል፣ ችግር የለውም። አምላኬ ደግሞ ከዛ አምጥቶኝ ጥበብና እውቀት ሰጥቶኝ ህልም ፈቺ አድርጎኝ የንጉሥ ቤት አስቀምጦኝ ዛሬ ደግሞ ልፍራ? ዘራፍ። እስቲ እምቢ በሉ እስቲ። ቁጭ በሉና ሁለት እጆቻችሁን አንሱ። ዛሬ ልዩ የሆነ የጭካኔ የድፍረት መንፈስ በብዙዎቻችሁ ላይ እንደ መጎናጸፊያ ይወድቅባችኋል። ወስደው አንበሳ ጉድጓድ ውስጥ ሲወረውሩት አንበሳዎቹ ስብሰባ አደረጉ፣ ውይይት አደረጉ። ዛሬ አንድ የተከበረ ሰው ይመጣል። ማ? ዳንኤል የሚባል ሰው። አንበሳዎቹ እኮ ናቸው። ከማን ጋር ነው ውይይት የሚያደርጉት? ከመልአኩ ከገብርኤል ጋር። ገብርኤል እያወያያቸው ነው። አንበሶ አቤት፣ ዛሬ በጣም የተወደደ ሰው ይመጣል። ማ? እግዚአብሔር ያከበረ አንድ ጀግና ዳንኤል የሚባል ሰው ይመጣል እና እሱ ለአምላኩ ሲል ነው እዚህ ተጥሎ የሚመጣው እና በምን አይነት አቀባበል ነው የምትቀበሉት? እሱ ችግር የለውም። ይሄ አንዱ አንበሳ ትራስ፣ አንዱ አንበሳ ፍራሽ፣ አንዱ አንበሳ አየር፣ ያው ጉድጓድ ውስጥ አየር ስለሚያጥር በጭራ አየር እያወዘ፣ ዳኒ አንተ አምላክን ያከበርክ ጀግና፣ እኛም ያው አክብረንሃል፣ welcome ብለን በጭብጨባ በአንበሳ እያለ ጠጋ አያያያያ ቆይ ቆይ አቀባበል አደረጉለት። ምን አሉ? ዳኒም በጥሩ አይነት ሁኔታ በንጋታው ዳኒ ሲለው ንጉሱ ራሱ ይወደዋል እኮ። አቤት ንጉሥ ሆይ ሺህ ዓመት ንገስ፣ በሰላም አድረሃል ወይ? በፊትህ ቅንነት ተገኝቶብኛልና የማመልከው አምላክ እግዚአብሔር ማታ መልአኩን ልኮ የአንበሳውን አፍ appetite ኡን ዘጋው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ነው አለው። አንተ አምላክን አክብረህማ እዚህ አትቀመጥ ውጣ ሲለው ሌላዎች ገና አየር ላይ ስሙ፣ አምላካችሁን አክብሩት። ለሱ ወሳኝ ሰዎች ሆናችሁ ኑሩለት። ተመሳስላችሁ ተደባልቃችሁ አትኑሩ። ይሄ ያለንበት ጊዜ የመጨረሻ ጊዜ ነው። ቁጭ በሉ ቆይ። እንዲህ ይላል፣ በዳንኤልም ላይ ልዩ መንፈስ ነበረበት። አቤት ምን አይነት መንፈስ! እጅ ለእጅ ተያያዙልኝ። ቁጭ እንዳላቸው አሁን ይሄም መልእክት እግዚአብሔር ልኮኝ ከሆነ እሱ አናግሮኝ ከሆነ አሁን ታላቸው እግዚአብሔር መንፈሱን አሁን ያወርዳል። Look ተመልከቱ። አሁን በጉባኤ ውስጥ ልዩ መንፈስ ሰዎች ላይ ወዳ አንድ ሁለት ሶስት ንካቸው ጌታ ሆይ የቁርጥ ቀን ልጆችን በተለየ መንፈስ፣ በተለየ ቅባት፣ በተለየ ጸጋ፣ በተለየ ኃይል፣ በተለየ ክብር ገባ ገባ እግዚአብሔር እሳት። Look ተመልከቱ። አሁን እግዚአብሔር በኃይል በጉባኤ ውስጥ ያልፋል። በየቦታ ነውጥ ይሆናል። ተዘጋጅ ዲያቆናት፣ እሳት ይውረድ። ልዩ ሐዋርያት፣ የተለዩ ነቢያት፣ የተለዩ ዘማሪዎች፣ የተለዩ ፓስተሮች አሁን ይቀቡ። የበቀል አገልጋዮች አሁን ይቀቡ፣ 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 አሁን ይቀቡ። ወደቀ፣ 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 ወደቀ። እሳት፣ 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 እሳት። ማካቶ ዮብራሳ ካቲያ ላብራዲያ ሬባሶ ቶሎቫሪያ ማንቴሪያ ባሲያ ሼብራሲያ ማንቶ ሬባሶታራ። Yes, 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 yes. ይኸው ገባ እግዚአብሔር እሳት፣ ገባ እግዚአብሔር እሳት፣ ገባ እግዚአብሔር እሳት። ያለፈ ነው እግዚአብሔር እሳት፣ ያለፈ ነው እግዚአብሔር እሳት። አደገኛ አደገኛ የሆኑ ወንዶች፣ አደገኛ አደገኛ የሆኑ ሴቶች፣ የበቀል አገልጋዮች አሁን በኃይል ይቀባሉ። አሁን በኃይል ይቀባሉ። አሁን በኃይል ይቀባሉ። ራሳቸውን መቆጣጠር እስከማይችሉ ድረስ ከወንበር ላይ እየዘለሉ እያዘለላቸው እሳቱ ያስነሳቸዋል። Right now, right now, the fire of God in the name of Jesus. ኦራባሻ ካታና ማንታ ለብሬሴክሬቬዲያ ማንቶሪያ ቤላ። ይለፍ እግዚአብሔር እሳት፣ ይለፍ እግዚአብሔር ቅባት፣ ይለፍ እግዚአብሔር ክብር።
ይበቃኛል፣ ሰላም ይሰማኛል።
አንዴ ቁሙ እስኪ በእግሮቻችሁ ቁሙ እስኪ አንዴ፣ አንዴ ቁሙ እስኪ በእግሮቻችሁ።
ተያያዙ እጅ ለእጆቻችሁ።
ተያያዙ እስቲ አይኖቻችሁን ጨፍኑ፣ እስቲ አይኖቻችሁን ጨፍኑ አሁን።
እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣